ወረህመቱላሂ ወበረካቱ። እንዲሁም ሰላም። ይገባኛል፣ ለሙስሊሙ ህብረተሰብ ኡስታዝ አቡ ሀይደርን ማስተዋወቅ ማለት ለቀባሪው መርዶ ከመንገር አይተናነስም። ኡስታዝ አቡ ሀይደር ከዱራሜው መስጂድ ግንባታ ጎን ለጎን የሚሰሩ በጣም ብዙ ኸይር ስራዎች አሉ። ከዛ መካከል እስልምናን የማስፋፋትና በገጠራማ አካባቢ ምንም አይነት ኢንተርኔት አገልግሎት በማይሰጥበት ቦታ ላይ ውሎና ዳራቸውን እንዲሁም ኖሯቸውን እዛ በማድረግ የተለያዩ ሙሃደራዎችን በመስጠት፣ መስጊድ የሌለበት ቦታ ገጠራማ ቦታ ላይ መስጊዶችን በመገንባት፣ መስጊድ ያሉባቸው ቦታዎች ውስጥ ደግሞ ውስጡ ቁርአን ከጎደለ ቁርአን መስገጃና የመሳሰሉት ነገሮችን በማሟላት ኸይር ስራዎች ኑሯቸውን ገጠር ያደረጉ አባታችን ናቸው። አላህ እድሜና ጤና ሰጥቶ ያኑርልን። ታዲያ በእንደዚህ አይነት ኸይር ስራዎች ውስጥ የሚተባበሯቸው ኸይር ፈላጊ ብዙ ሙእሚን ሙስሊሞች አሉ። እናማ ዛሬ ወደ እናንተ የመጣሁት ከነዛ ኸይር ስራ ፈላጊ መካከል አንዱ እኔ፣ አንተ፣ ሁላችን ብንሆንስ ምን ይለናል? እዚህ ኸይር ስራ ላይ የመሳተፍ የውዴታ ግዴታ ስላለብን አካውንታቸውን ከስር ቁጥርና ፊደል እየቀላቀልኩ ጽፍላችኋለሁ። Community ው ስለሚያነሳብኝ ነው። እዚህ ኸይር ስራ ላይ እንሽቀዳደም። ጀዛኩሙላህ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ተዓላ እህት ወንድሞቼ፣ ዓለም ዳርቻ ያላችሁ ለአላህ ስብሓንሁ ወተዓላ ብላችሁ ለእህት ለወንድሞቻችን እንድረስላቸው። በገጠሩ አካባቢ አባት ብቻውን እያሰገደ፣ ብቻውን አዛን ብሎ ብቻውን ይሰግዳል። ልጆቹንና እናቱን ሳይቀር አክፍረው በዛ አካባቢ ያሉ ሙስሊሞች በችግር ምክንያት ዲናቸውን ስለማያውቁ ሙስሊም ምን አደረገላችሁ፣ ሙስሊም ህብረተሰብ ምን አረገላችሁ እያሉ በስንዴና በአንዳንድ ነገሮች እያታለሉ ኩፍር ውስጥ ከተዋል። አሁን ደግሞ በዚህ ጉዳይ ላይ ኡስታዝ አቡ ሀይደር ሊሰራ ተነስቷል። ከጎኑ እንቁም፣ ከእህት ከወንድሞቻችን ጎን እንቁም። እያንዳንዳችንን ይመለከታል። በምንችለው ነገር ከጎኑ እንቁም። አስቀምጥላችኋለሁኝ comment ላይ በጽሁፍ አድርጌ አካውንቱን share በማድረግ በምንችለው ነገር አብረን እንቁም። ለአላህ ስብሓንሁ ወተዓላ ብለን ከእህት ከወንድሞቻችን ጋር።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን እንደታዘባችሁት ከሆነ በፌስቡክም በቲክቶክም አጠቃላይ በ social media በደቡብ ክልል በከምባታ አካባቢ የዱራሜ መስጊድ ድጋፍ እንደሚፈልግ ጥሪ ቀርቧል። የድጋፉ አሰባሳቢ ኡስታዝ አቡ ሀይደር ነው። ኡስታዝ አቡ ሀይደር እናንተ የኢትዮጵያው ዶክተር ዛኪር የምትሉት ነው ማለት ነው። ኡስታዝ አቡ ሀይደር ለዱራሜው መስጊድ ድጋፍ አሰባሳቢ ብቻ ሳይሆን በደቡብ ክልል አጠቃላይ በገጠራሙ አካባቢ ለሙስሊሙ ማህበረሰብ የተለያየ የድን ትምህርት መስጠት ይፈልጋል። ነገር ግን የድን ትምህርት ሲሰጥ እሱ ብቻውን ሳይሆን ሌላ የድን ትምህርት መስጠት የሚፈልጉ የድን አስተማሪዎችን ይፈልጋል። እነዚህ ሰዎች ደግሞ ደሞዝ ያስፈልጋቸዋል። ለእነሱ ደሞዝና የተለያዩ ለማህበረሰቡ የሚያስፈልጉ ወጪዎችን ለመሸፈን ገንዘብ ስለሚያስፈልግ እናንተው ራሳችሁ የኢትዮጵያው ዶክተር ዛኪር ናይክ ካላችሁት አይቀር፣ ስም ካወጣችሁለት አይቀር በምን ሁኔታ ነው ያለው፣ ምን እየሰራ ነው ብላችሁ ልትጠይቁ ግድ ይላችኋል። እስከዛሬ አልጠየቃችሁትም። ለማንኛውም በደቡብ ክልል በገጠራሙ አካባቢ የድን ትምህርት የድን እውቀት ለሌላቸው ሙስሊም ማህበረሰቦች ለነሱ የድን እውቀት ለማስጨበጥ ይፈልጋልና እገዙት ለማለት ነው የመጣሁት። በዛ አካባቢ ያለው ማህበረሰብ የድን እውቀት ምንም የለውም። ነገር ግን በሚሽነሪ ወረርሽኝ ተጠቅቷል። ሚሽነሪዎች ስለ ሃይማኖት አስተምረው አይደለም ከሃይማኖት የሚያስወጡት፣ የተለያየ ጥቅማ ጥቅም በማምጣት ነው። በሚያሳዝን ሁኔታ አካባቢው ማህበረሰብ ከመንግስት ጤና ጣቢያና ትምህርት ቤት አላገኝም። የሚሽነሪ ኃይላት እንግዲህ በጣም በቢዝነስ የታጨቁ ስለሆኑ መስጊድ ሳይሆን መስጊዶቻቸውን እያስፈረሱ ትምህርት ቤት፣ ጤና ጣቢያ እየሰሩ በተለያየ ጥቅማ ጥቅም እየሸወዱ አስወጥቷቸዋል። እና የሚፈለገው ነገር ምንድን ነው? በደቡብ ክልልና አጠቃላይ በኢትዮጵያ ሙስሊሙ ማህበረሰብ ራሱ የድን እውቀት የሌለበት አካባቢ ድን ልንሰጣቸው ይገባልና የድን ትምህርት እንዲሰጥ የሚፈልገው ምንድን ነው? ኢየሱስ ማን ነው ብትሏቸው የኢትዮጵያ ጠቅላይ ሚኒስትር ይሁን መላእክት ይሁን ሰው ይሁን አያውቁም። እኛ የድን እውቀት የምንሰጣቸው ምንድን ነው? ኢየሱስ ክርስቶስ ብሎ ማለት ከዛሬ 2000 ዓመት በፊት በኢየሩሳሌም በናዝሬት ከተማ የተወለደ፣ ከአንዲት ድንግል ሴት ከአምላክ በተአምር የተገኘ ነቢይና መልእክተኛ ወንድማችን እንደሆነ ሊያውቁት ይገባል ማለት ነው። ምንም አይነት የድን ትምህርት ስለሌላቸው ነው ከሃይማኖት እየወጡ ያሉት እና እባካችሁ ኡስታዝን እንርዳው እላችኋለሁኝ።
አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ቤተሰብ፣ እንዴት ናችሁ ወዳጆቼ? እንደምታውቁት ይህንን ሳምንት በታመመ ወንድማችን ስም በጣም ብዙ መረጃዎች እየወጡ ነው። ታሟል፣ አልታመመም፣ ገንዘብ ሊበላ ብሎ ነው፣ በሱ ስም ገንዘብ ተዋጥቷል። እኔ የማውቀውን አይን ያየው እውነታ location ተቀብዬ ልጁን በአካል አይቼዋለሁ። በጣም ታሟል። እባካችሁ ትክክለኛ ያልሆነ መረጃ የምታወጡ ሰዎች የእውነት ሊተባበረን የሚችል ሰው እንኳን ቢመጣ መንገድ እየዘጋችሁ ነው። እውነት ደግሞ በሱ ስም ገንዘብ ሰጥታችሁ አዋታችሁ ተበልታችሁ ከሆነ ገንዘባችሁን ለማን እንደሰጣችሁ እዛው ተጠያየቁ። ለልጁ የደረሰ የእርዳታ አንድም ሪያል ገንዘብ የለም። ልጁ አሁንም ቢሆን ጊዜያዊ ሕክምና ነው ያገኘው። ሕክምና ብቻ ሳይሆን even መጠለያም ይፈልጋል። ይሄ አሁን ያስጠጋችሁ እህታችን ያለችው ችግር ውስጥ ነው። ስለዚህ የመኖሪያ ነጻነት ያላችሁ ሰው ማስጠጋት የምትችሉ ሰዎች ተባበሩን። ሌሎቻችሁ እባካችሁ መርዳት ባትችሉ እንኳን ሊረዳ የሚችል ሰው መንገድ አትዝጉብን። አላህን ፍሩ።
በቃችሁ። አሁንም ይሄ ወንድማችን እርዳታ ስለሚፈልግ የሌለ አሉባልታ እያወጣችሁ መርዳት ባትችሉ ሊረዳ የሚችልን ሰው አታደናቅፉብን። السلام عليكم ورحمة الله وبركاته. حبايبي الكرام، كيفكم؟ إيش أخباركم؟ يا رب إن شاء الله تكونوا بكل صحة والعافية. قبل كل شيء أحب أبارك بمناسبة الملء الثالث لسد النهضة. ألف ألف مبروك يا الإثيوبيين، يا ناسي يلي أفديكم بروحي. للمحبين الإثيوبيين برضو نشكركم اللي فرحتوا على فرحتنا. الله يعينكم اللي تستنوا سقوطنا وقاعدين تشوفوا نجاحنا، لسه حتشوفوا لقدام بإذن الله إن شاء الله. እንኳን ደስ ያላችሁ የኢትዮጵያ ሕዝቦች። Baga gammaddani, baga gammanna، لك الحمد الشكور. ألف ألف مبروك لكلنا. وصلنا لهذا النجاح اليوم بفضل الله سبحانه، ثم برئيسنا القوي يلي ما بيستسلم، ولشعبنا القوي يلي يتحمل كل برغم المشاكل وحرب الداخلي وحرب الخارجي. اليوم وصلنا لهذا النجاح، قدرنا نحقق أحلام شعب الإثيوبيا، ولسه حنحقق كثير. وغير هذا الشيء اللي خلاها فرحتي ضعف وأضعف إنه هذا الحلم ما حطم الأحلام الباقيين، ما أذينا ولا صرنا سببنا هالأذية ولا سببنا الدمار زي ما كانوا يقولوا، بشكل طبيعي، وأخذنا حقنا واستفدنا. غير كده يا حبايب القلب، سلامة السد بطل يكون هم على قلوبنا. السد صار يحمي حاله في حاله، بالعكس اللي كانوا أمس يبوا يحدوه ويسووه ما يسووا أشياء كثيرة، صار هم اللي يهمهم سلامة السد أكثر من الشعب الإثيوبي، علشان بس يظلوا في الكرة الأرضية يهمهم سلامة السد أكثر مننا. أرجع أقول لكم ألف مبروك، شكرا على وقفتكم معنا.